ሆይ ሰላም ነው? እግዚአብሔር ይመስገን በእኔ ጋር ሁሉ ሰላም ነው። بقدونس አለኝ፣ ፓስታ፣ زبدة፣ ነጭ ሽንኩርት፣ ليمون مقشر፣ عصير ليمون አለኝ። እዚህ ጋር صدور دجاج ኡን በዱቄት እንትን ታልኩት በኋላ ማለት ነው። እዚህ ጋር ዘይት ዘይቱንና ትንሽዬ زبدة አድርጌያለሁ እስከሚግል ድረስ ማለት ነው። ከዛ ከጋለሌ በኋላ በሚያምር መልኩ አድርገን እንጠብሰዋለን ማለት ነው። ድጃጁን ማለት ነው። በደንብ ከጠበስነው በኋላ ፓስታውን ደግሞ እቀቅላለሁ ለብቻው። ፓስታው ለመቀቀል ዘይት ዘይቱን፣ ጨው፣ ውሃ አድርገን እንቀቅለዋለን። ከዛ በዚህ መልኩ መጀመሪያ ድጃጁን በደንብ ታገላበጥን ከበሰለ በኋላ ከዛ ወደ ፓስታው አሰራር እንሄዳለን። Like subscribe ማድረጋችሁን አትርሱ። ከብዙ ጊዜ በኋላ ጠፍቻለሁ እና ያው ስለጠፋሁ በጣም ይቅርታ። እዚህ ጋር ዶሮ ያው በዚህ መልኩ ጠብሼዋለሁ ማለት ነው። አሁን ወዴት እንሄዳለን? እዚህ ጋ እዛው ራሱ ድጃጁን ጠበስኩበት ላይ ምን አደርጋለሁ? ነጭ ሽንኩርት አደርግበታለሁ። ከዛ ነጭ ሽንኩርቱን ከእንትን ታልኩ በኋላ ክሬማ ጠብኽ ትንሽ አደርግበታለሁ። ትንሽ ውሃ አድርጌ ከዛ እላዩ ላይ መልሼ ትንሽ ተተቁላላ በኋላ አብሮ ከነጭ ሽንኩርቱ ጋራ ትንሽ አብሮ ከተንተከተከ በኋላ ከዛ የጠበስኩትን ድጃጅ መልሼ አስገባዋለሁ ማለት ነው። ከዛ ካስገባሁ በኋላ ትንሽዬ ሌሞን ቅድም ያስቀመጥኩትን ፓስታ በሌሞን ነው የሚባለው ስሙ ራሱ። ከዛ ድጃጁ መልሼ እንትን እለዋለሁ። መጨረሻ ላይ በደንብ ከበሰለና እንትን ካለ በኋላ بقدونس ከላይ ትንሽ ታደርጉበታላችሁ ወይንም شرايح ليمون አድርጋችሁ ከዛ በዚህ መልኩ ድጃጁ አለቀ ማለት ነው። ከዛ ወዴት እንሄዳለን? ወደ ፓስታው እንሄዳለን። ከዛ እዚህ ጋር ደግሞ ምንድነው ፓስታውን ለመቀቀል زبدة ያስፈልገኛል። እዚህ ጋር ቱም አለ። ይሄ ጋር ምንድነው ለእንትኑ ማለት ነው زبدة አድርጌያለሁ። የግሽራ የሎሚውን ግሽር ትንሽ አረግና ሽንኩርት አደርጋለሁ። ከዛ ትንሽ ከተቁላላ በኋላ ምንድነው የምናደርገው? የክሬመ ጠብኽ አድርገን ይሄ አሁን ይሄንኛው ለፓስታው የምናዘጋጀው ነው ማለት ነው። ጨው ትንሽ ትንሽ ፍልፍል አስወድ እናደርግበታለን። ከዛ በደንብ ተጠቁላላ በኋላ ክሬመ ጠብኽ አደርግበታለሁ። አሁንም ትንሽዬ ውሃ እናደርግና ከዛ እዚህ ጋር የቀቀልነውን ፓስታ ሎሚም እናደርጋለን። ይሄ ጋር ፓስታውን እዚህ ጋር በዚህ መልኩ ይቀቅየዋለሁ። ከዛ እዚህ ጋር ደግሞ ሀላስ የሰራሁት ክሬም ላይ የቀቀልነውን መኮረኒ እናደርጋለን። ከዛ ከበሰለ በኋላ በዚህ መልኩ ድጃጁን በዚህ መልኩ ላይሞን አርጋችሁ ምናምን በዚህ መልኩ።